ሰላም እንደምናላችሁልን ክቡራንና ክቡራት የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት ዓለም ሁሉ እንደ ወትሮ ሁሉ ሰላማችሁ ብዝት ይበልልን እያልን የማን ዩናይትድ ኢንፎ አዘጋጆች ለእናንተ እንመኛለን። የተለያዩ ርዕሰ ጉዳዮችን ይዘን ከእናንተ ጋር ቆይታ ልናደርግ መረጃዎችን አሰናድተን ተገኝተናል። Subscribe አድርጋችሁ page ኣችንን ትከታተሉ ዘንድ በፍቅር እንጠይቃለን። ለዚህ ቻናል አዲስ የሆናችሁ፣ ለዚህ ድምፅ አዲስ የሆናችሁ በተመሳሳይ ማለት ነው፣ ወዳጅ የሆናችሁን ከኛ ጋር ደግሞ እየዘለቃችሁ ያላችሁ ደግሞ like አድርጋችሁ ቪዲዮውን ታዩት ጀምሩ ዘንድ በፍቅር እንጠይቃለን። ድጋፋችሁን ለእኛ የምትሰጡን በዚህ መንገድ ስለሆነ የጨዋታ ግምቶቻችሁን ደግሞ በ comment መስጫው ባር ላይ አስፍሩልን። የተለያዩ ጉዳዮችን ነው የምናነሳ ዛሬ። ኤሪክ ቴን ሃግ በአመቱ መጨረሻ ላይ በእርግጠኝነት የዋንጫ ባለቤት ይሆናሉ፣ ስኬታማ ይሆናሉ፣ mark my word የሚል አስተያየት ሰጥተዋል። ተጠባቂ ነው። ስታዲዮ ዶ ድራጎ ሄዶ ወደ ፖርቶ ጨዋታዎችን ማከናወን በጣም አስቸጋሪ ነው። ማንቸስተር ዩናይትድ ግን ከፖርቱጋል ቡድኖች ጋር በቅርብ ዓመታት በጣም ግሩም ቁጥር አለው። እሱንም ከእናንተ ጋር እንቃኛለን። በቋሚ አሰላለፍ ውስጥ የማንቸስተር ዩናይትድ የቋሚ አሰላለፍ ውስጥ ምሽት ላይ በሚከናወነው የማይጠበቅ ተጫዋች ወይም ደግሞ ያልተገመተ ተጫዋች ይኖራል ተብሎ ይገመታል። ግምታችን ነው። ምክንያቱም የማንቸስተር ኢቭኒንግ ጸሐፊዎች የማንቸስተር ዩናይትድ የመጨረሻ ልምምድ ላይ ያልተጠበቀ ተጫዋች ከቋሚ አሰላለፍ ተጫዋቹ ጋር ታይተዋል ብሏል። ማን ይሆን? እሱንም እየገለጽናላችሁ አብረን ምንቆይ ይሆናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe፣ like and share አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። ማንቸስተር ዩናይትድ ዛሬ ወደ ፖርቶ ያቀናል። በፖርቹጋል ውብ ከተማ ውስጥ ከሆኑት አንዱ ፖርቶ ውስጥ በስታዲዮ ዶ ድራጎ የፖርቶ ኤፍሲን ለመግጠም ማለት ነው። በዩሮፓ ሊግ አዲሱ format የሁለተኛ ጨዋታ ላይ ነው እንግዲህ ከፖርቶ ጋር የሚገናኙት ማለት ነው። ማንቸስተር ዩናይትድ የሚሆኑ ፖርቶ ባለፈው ያደረጉትን ጨዋታ ማሸነፍ አልቻሉም። ስለዚህ በዩሮፓ ሊግ አዲስ format ውስጥ ከ1 እስከ 8ኛ አጠናቀው በቀጥታ ወደ ቀጣዩ ዙር ለማለፍ ሁለቱ ቡድኖች ይሄኛውን ጨዋታ በአስፈላጊነት ይመለከቱታል ተብሎ ይጠበቃል። ፖርቶ ሳይጠበቅ ወደ ኖርዌይ አቅንቶ በቦዶ ግሊምት የ3-2 ሽንፈት አስተናግዶ ነበረ። እንዲሁም ደግሞ ማንቸስተር ዩናይትድ ከቲዮኒ ጋር በሜዳው የአንድ አቻ ውጤት እንዳስተናገደ ይታወቃል። ስለዚህ ተጨማሪ ጨዋታ ወደ ራሳቸው ላለመጋበዝ እና በቀጥታ በኤሮፓ ሊጉ ከ1 እስከ 8 ለማለፍ ይሄኛው ጨዋታ ለሁለቱም በጣም ወሳኝ ሆኖ ይታያል ብለን እናስባለን። ማንቸስተር ዩናይትድ ያለበት form እንግዲህ ብዙዎችን ግራም ያጋባና ደግሞ ድንጋጤዎች የሚጭር እንዲሁም ደግሞ ኤሪክ ቴን ሃግን የበዛ ጫና ውስጥ የጣለ እንደሆነ እናውቃለን። ካለፉት ዘጠኝ የፉክክር ጨዋታዎች ውስጥ ሶስቱን ብቻ ነው ማሸነፍ የቻለው፣ እንግዲህ በሊግ ካፕ ባርንስሊን ያሸነፈበትን ጨምረን ማለት ነው። ተጋጣሚ ፖርቶ ግን ከባለፉት ዘጠኝ የፉክክር ጨዋታዎች ውስጥ ሰባቱን ማሸነፍ ችሏል በቀጥታ ማለት ነው። አዲሱ የፖርቶ አሰልጣኝ ቪቶር ብሩኖ ፖርቶን ለማሻሻል እየተጉ ነው የሚገኙት። በተለይ ኮንሴሳው ከረጅም ጊዜ ቆይታ በኋላ ቡድኑ እንደለቀቁ ይታወቃል። በቡድን በዚህ የውድድር ዓመት ማግኘት ከነበረባቸው 21 ነጥብ 18 ነጥብ አሳክተው ቤኔፊካን ማለት ስፖርቲንግ ሊዝበንን ተከትለው የፖርቱጋል ፕሪሚየር ሊግ ሁለተኛ ደረጃ ላይ ነው የሚገኙት ማለት ነው። ማንቸስተር ዩናይትድ ወደ ስታዲዮ ዶ ድራጎ ሂዶ መጫወት ሊያስቸግረው እንደሚችል ይገመታል። ምክንያቱም ለማንቸስተር ዩናይትድ ብቻ ሳይሆን ወደ ስታዲዮ ዶ ድራጎ ሂዶ በፖርቶ ሜዳ ላይ ጨዋታ ማከናወን ለብዙ ቡድኖች አስቸጋሪ ነው። የመጨረሻ 22 ጨዋታዎች በሜዳ ያደረጋቸውን ፖርቶ በአንዱ ብቻ ሽንፈት አስተናግዶ 18ቱን ጨዋታ አሸንፎ በአራቱ አቻ ተለያይቷል። ስለዚህ በጣም ጠንካራ ቡድን ነው ፖርቶ ብለን መናገር እንችላለን። በዚህ ውድድር ወይም ደግሞ በአውሮፓ የተለያዩ ውድድሮች በሻምፒዮንስ ሊግም ሆነ በኤሮፓ ሊግ ባለፉት ሶስት ጨዋታዎች በሜዳ ያደረጋቸውን ሁሉ በተከታታይ ማሸነፍ ችሏል። ከ2019 በኋላ አራት ተከታታይ የአውሮፓ ውድድሮችን ለማሸነፍ ነው ነገ ማንቸስተር ዩናይትድን የሚያስተናግድ ማለት ነው። ስለዚህ በጨዋታው ውስጥ ፖርቶ ድል የሚቀናው ከሆነና ማንቸስተር ዩናይትድን የሚያሸንፍ ከሆነ ከ2019 በኋላ ለመጀመሪያ ጊዜ በሜዳው አራት ተከታታይ የአውሮፓ ውድድሮችን ማሸነፍ ያስችለዋል ማለት ነው። ይህ ደግሞ ለፖርቶ በጣም ትልቅ ሪከርድ ነው ተብሎ ይገመታል። ለማንቸስተር ዩናይትድ ወደ ፖርቱጋል ማቅናት ትልቁ advantage ሆኖ የሚቆጠረው በፖርቱጋል ቡድኖች ያለው ሪከርድ ነው። በጣም ቆንጆ የሆነ ሪከርድ አለው። በተለይ ደግሞ የመጨረሻ 12 ጨዋታዎችን ከፖርቱጋል ቡድኖች ጋር ያደረጋቸውን ስንመለከት በአንድ ምንም አይነት ሽንፈትን አላስተናገደም። ዘጠኝ ጨዋታ አሸንፎ ሶስቱን በአቻ ውጤትን የተለያየ። ለመጨረሻ ጊዜ በአውሮፓ ውድድሮች በፖርቱጋል ቡድን ሽንፈት የገጠመው በ2005 በቤኔፊካ የተሸነፈ ጊዜ ነው። ከዛ ውጭ የፖርቱጋል ቡድኖች ማንቸስተር ዩናይትድን ለማሸነፍ ሲቸገሩ እናስተውላለን ማለት ነው።
ብዙዎቻችን የምናስታውሰው የእርስ በርስ የፖርቶና የማንቸስተር ዩናይትድ ግንኙነት የ2009 የኤፕሪል ማንቸስተር ዩናይትድ ፖርቶን 3-1 ያሸነፈበትና ክርስቲያኖ ሮናልዶ ከረዥም ርቀት ኳስ መቶ ያስቆጠረበትና ጎሉን ካስቆጠረ በኋላ ጭኑን የጠቆመ በጣም ጠንካራ እግሮች እንዳሉት ለተመልካቹ ያሳየበት ጨዋታ ነው። እሱ በፍጹም የሚረሳ አይመስለኝም። 9 ጊዜ የመጨረሻ የእርስ በርስ ግንኙነታቸው ውስጥ ማንቸስተር ዩናይትድ የላቀ ቁጥር ይኖረዋል። ሶስቱን ሲያሸንፍ ፖርቶ አንዱን፣ ሌሎቹን በአቻ ውጤት ተለያይተዋል ማለት ነው። የመጨረሻቸው ውጤታቸው ጆዜ ሞሪኖ ቡድኑን ይዘው ወይም ደግሞ ፖርቶን ይዘው ከማንቸስተር ዩናይትድ ጋር የተለያዩት ነው። ለመጨረሻ ጊዜ ደግሞ ማንቸስተር ዩናይትድ ፖርቶ ጋር የተገናኙት እንዳልኳቸው 2009 ክርስቲያኖ ሮናልዶ ጎል ባስቆጠረበትና ማንቸስተር ዩናይትድ ጨዋታውን 3-1 ባሸነፈበት ነው። ማንቸስተር ዩናይትድ ከዚህ ጨዋታ ውስጥ ካሉበት በጣም ወሳኝና ወይም አጣብቂኝ ከሚባሉ ነገሮች አንዱ በሻምፒዮንስ ሊግ የመሳተፍ ግዴታ ነው። በሻምፒዮንስ ሊግ በደረጃ ሰንጠረዡ በሊጉ ውስጥ ከ1 እስከ 4 አጠናቆ ማይሳተፍ ከሆነ በኤሮፓ ሊግ ሌላኛው አቋራጭ መንገድ ይሆናል። ምክንያቱም አዲዳስ ለማንቸስተር ዩናይትድ በጣም ጠቀም ባለ የገንዘብ ጉርሻ የማሊያ ስፖንሰር እንደሆነ ወይም ደግሞ የማሊያ አቅራቢ ድርጅት እንደሆነ ይታወቃል። እናም ለማንቸስተር ዩናይትድ ጠቀም ያለ ጉርሻ ከሰጡ አንዱ በየዓመቱ በሻምፒዮንስ ሊግ ውድድሮች እንዲሳተፍ ነው። ስለዚህ ማይሳተፍ ከሆነ 10 ሚሊዮን ፓውንድ ካሳ ይከፍላል ማለት ነው ማንቸስተር ዩናይትድ ለአዲዳስ ማለት ነው። እንደዚህ አይነት የፋይናንስ መቃወሶችም እንዳይኖሩ በውድድሩ ውስጥ በጣም ጠንካራ ሆኖ ይቀርባል ተብሎ ይገመታል። የኤሪክ ቴን ሃግ ትናንትና ምሽት ላይ ለዚህ ጨዋታ ወደ ፖርቱጋል ፖርቶ ከተማ ላይ ከደረሱ በኋላ ከዲያጎ ዳሎት ጋር press conference ሰጥተዋል። ዲያጎ ዳሎት አንድ press conference እንዲሰጥ ከተጋበዘበት አንዱ ምክንያት የቀድሞ የፖርቶ ተጫዋች ስለነበረ ነው። የልጅነት ቡድኑ ፖርቶ ነው። ጆዜ ሞሪኖ ወደ ማንቸስተር ዩናይትድ ከማምጣታቸው በፊት የፖርቶ ተጫዋች እንደነበረ ይታወቃልና ወደ ፖርቱጋል አቅንቶ ወደ ልጅነት ቡድኑ እሱም ከኤሪክ ቴን ሃግ ጋር press conference ከሰጡ ሰዎች እንደ አንዱ ነው። ኤሪክ ቴን ሃግ እንደ ሁሉ ጊዜውም አወዛጋቢ የነበረውን press conference ኣቸውን መስጠት ችለዋል። በተለይ ደግሞ እርግጠኛ ነኝ ያሉለትን አስተያየታቸው ብዙዎችን አስገርሟል። እርግጠኛ ነኝ በውድድር ዓመቱ መጨረሻ ላይ ውጤታማና ስኬታማ ሆናለሁ። ለዚህ ደግሞ ልምድ አለኝ። እመኑኝ፣ mark my word ነው ያሉት። እመኑኝ ይህን አድርገዋለሁ። በእግር ኳስ አሰልጣኝነቴ ሙያዬ ሁልጊዜ ዋንጫዎችን እንደማሸነፍ አሳይቻለሁ። ግንቦት ወር ላይ ወይም ደግሞ በውድድር ዓመቱ መጨረሻ ላይ ባለፉት 6 ዓመታት ስምንት ዋንጫዎችን ማምጣት የቻልኩ አሰልጣኝ ነኝ። ስለዚህ በዚህኛው የውድድር ዓመትም ጠብቁኝ፣ ውጤታማ እሆናለሁ በማለት አስተያየታቸውን ሰጥተዋል። ተጫዋቾች ኃላፊነት መውሰድ አለባቸው ወይስ የለባቸው የሚልም ጥያቄ ቀርቦላቸው ነበር። በተለይ ደግሞ ከሰሞኑ ሽንፈት እሳቸው ተጫዋቾችን ተወቃሽ ያደርጋሉ ወይስ የሚል ጥያቄም ቀርቦላቸው ነበረ። ሁላችንም ኃላፊነቱን ተከፋፍለን መውሰድ አለብን። የኔ ስራ ተጫዋቾችን ማለማመድ፣ ለጨዋታ ዝግጁ ማድረግ፣ በጨዋታ ውስጥ የሚያጋጥማቸውን ችግሮች የሚፈቱበት መንገድ ማዘጋጀት ነው። እነዚህን ነገሮች ደግሞ ተጫዋቾች ሜዳ ላይ መፈጸም አለባቸው። ስለዚህ ኃላፊነት ሁላችንም መውሰድ አለብን የሚል አስተያየት ሰጥተዋል። ስለ ስፐርሱ ጨዋታም ተጠይቀው ነበረ። በእኔ አመለካከት በጣም ሲበዛ መጥፎ ጨዋታ ነው፣ መጥፎ ብቃትም አሳይተናል የሚል አስተያየት ሰጥተዋል። ከዛ በኋላ ጋዜጠኞች ወዲያውኑ ነው ችግሮቻችሁ ምንድን ናቸው ብሎ ጠይቋቸው የነበረ። ወሳኙ ነገር ሁሌም እምነት ሊኖር ይገባል። ምክንያቱም እምነት ካጣ አሰልጣኝ በሚሰጥ ልምምድ ወይም የታክቲክ ነገር ላይ በእቅዶች ላይ መጽናት አትችልም። ስለዚህ በእቅዶች ላይ ለመጽናት እምነት ሊኖር ይገባል በማለት ተጫዋቾቹ በእሳቸው የጨዋታ እቅድ ላይ እምነት እንደሌላቸው የሚያሳይ አስተያየት ለመስጠት ሞክሯል። ሌላው ያለፉት 24 ሰዓት ለሳቸው ምን መልክ እንደነበራቸውም ተጠይቀው ነበረ። ምክንያቱም በበዛ ጫና ውስጥ እንዳሉ ይታወቃል። የተለያዩ አሰልጣኞች ስም እየተጠራ ነው የሚገኘው። አሌግሪኒ የቀድሞ የጁቬንቱስ እና የሚላን አሰልጣኝ ስሙ እየተያያዘ እንደሆነ ይታወቃል ከማንቸስተር ዩናይትድ ጋር። ኬሬን ማኬና የኢፕስዊች ታውኑ አሰልጣኝ ስሙ እየተያያዘ ይገኛል። ሌሎችም አሰልጣኞች ከማንቸስተር ዩናይትድ ስራ ጋር ስማቸው እየተያያዘ ይገኛል። ሩድ ቫን ኒስተልሮይ ውጤቶቹ ከዚህም የከፉ የሚሆኑ ከሆነ የሚቀርበው ሩድ ቫን ኒስተልሮይ የዚህን የውድድር ዓመት የማንቸስተር ዩናይትድ አለቃ ሆኖ የመቆየት እድሉ ሰፊ ቢሆንም ማለት ነው። ስለዚህ ተጠይቀው ነበር፣ ያለፉት 24 ሰዓት ለእሳቸው ምን አይነት መልክ እንደነበራቸው ጠይቀው ነበረ። ሁሌ የምናደርገውን ነገር ነው ያደረግነው። ጨዋታ እንጫወታለን፣ እንገመግማለን፣ መደምደሚያ ላይ እናስቀምጣለን። ከዛ በኋላ ደግሞ ነገም ይሄ ነገር ይቀጥላል በማለት ነው አስተያየት ሲሰጡ። ጋዜጠኞች ስለ ጫናው ነበር ጠይቋቸው የሞከሩ። እሳቸው ግን ባለፉት 24 ሰዓት የሰሯቸው ስራዎች ከጨዋታ በኋላ የሚያደርጓቸውን ነገሮች ነው መግለጽ የቻሉት ማለት ነው። እንደ ወትሮው ማለት ነው። እንደዚህ አይነት ነገሮችን ወይም ደግሞ ግራ አጋቢ መልሶችን እንደሚመልሱ ይታወቃል። በጨዋታ ውስጥ ስለሚኖሩ የጨዋታ አቀራረቦች ወይም ደግሞ አሰላለፎች ጥቂት ነገር እናንሳ። ኦናና በጨዋታ ውስጥ በግብ ጠባቂነት ይኖራል ተብሎ ይገመታል፣ እንደ ወትሮ ሁሉ ማለት ነው። ማዝራዊ፣ ናስር ማዝራዊ፣ ማቲያስ ዴሊት፣ ማርቲኔዝ እና ዲያጎ ዳሎት በቋሚ አሰላለፍ ውስጥ በተከላካይ ስፍራ ይኖራሉ ተብሎ ይገመታል። ቅድም እንዳነሳነው ዳሎት ወደ ልጅነት ቡድኑ የሚመለስ ይሆናል ማለት ነው። ፖርቶ የልጅነት ቡድኑ፣ ስለዚህ በዛ ጨዋታውን ያደርጋል ተብሎ ይገመታል። በአማካኝ ስፍራ ውስጥ ኡጋርቴና ኤሪክሰን ይጣመራሉ ተብሎ ይገመታል። ኮቢ ማይኑ ከጉዳት ሙሉ በሙሉ አገግሞ ወደ ፖርቶ አቅንቷል። ግን ከ fitness ጋር በተያያዘ ኤሪክሰን የመጀመሪያ ተመራጭ ሊሆን ይችላል ብለን እንገምታለን። ይሄ የእኛ ግምት ነው አድማጮቻችን። ብሩኖ ፈርናንዴስ የፕሪሚየር ሊግ ቅጣቱ እንደተነሳለት ይታወቃል። ግን ደግሞ ቅጣቱን ቢኖርበት በኤሮፓ ሊግ የመሳተፍ ችግር የለበትም። ስለዚህ በኤሮፓ ሊጉ በአማካኝ ስፍራ ውስጥ ወይም በ10 ቁጥር ሚና ላይ ይኖራል። ራሽፎርድ በግራ መስመሩ ሲኖር በአጥቂ ስፍራ ላይ ሆይሉንድ ለመጀመሪያ ጊዜ በማንቸስተር ዩናይትድ የቋሚ አሰላለፍ ውስጥ ይኖራል ተብሎ ይገመታል። እንግዲህ ክረምት ላይ በአርሰናሉ የ pre-season ጨዋታ ላይ ከተጎዳ በኋላ እስካሁን ድረስ በቋሚ አሰላለፍ ውስጥ መሰለፍ አልቻለም። ዚርክዚ የእሱን ቦታ ሸፍኖ ሲጫወት ተመልክተነዋል ለረዥም ጊዜያት ያህል። ወደ ቋሚ አሰላለፍ ይመለሳል ተብሎ ይገመታል። በቀኝ መስመር ቦታ ላይ update ሊኖር ይችላል። አንዳንድ መረጃዎች እየወጡ ነው የሚገኙት። በተለይ ደግሞ ትናንትና ምሽት ማንቸስተር ኢቭኒንግ ኒውስ የቋሚ አሰላለፍ የሚመስሉ ተጫዋቾች bibs ለብሰው ልምምድ ሲያደርጉ ተመለከትኩት ካለው ምስል ጋር አጋርቶ አማድ ዲያሎም እንዲሁም ደግሞ ጋርናቾ በዚህ ቦታ ላይ ላይኖሩ ይችላሉ። አንቶኒ በቋሚ አሰላለፍ ውስጥ የነገውን ጨዋታ ሊያደርግ የሚችልበት እድል አለ። ምክንያቱም የማንቸስተር ዩናይትድ የመጨረሻ ልምምድ ላይ አንቶኒ ከቋሚ አሰላለፍ ተጫዋቾች ጋር ታይቷል የሚል ዘገባ አስነብቧልና እሱ የምንመለከት ከሆነ የመጀመሪያ ወይም ደግሞ በዚህ የውድድር ዓመት ውስጥ በትልቅ ጨዋታ ውስጥ በቋሚ አሰላለፍ ውስጥ የምንመለከት ይሆናል ማለት ነው። ስለ ፈርናንዴዝ ጥቂት ነገር ግን ልጨምር። 2020 እንግዲህ ከስፖርቲንግ ወደ ማንቸስተር ዩናይትድ የመጣ፣ ከ2020 ኤፕሪል ላይ ከመጣ ማለት January ላይ ከመጣ በኋላ በርካታ ጨዋታዎች ለማንቸስተር ዩናይትድ ካከናወኑ ተጫዋቾች እንዳንዱ ነው። 242 ጨዋታዎችን በጠቅላላ ለማንቸስተር ዩናይትድ ማከናወን ችሏል። 228ቱን ደግሞ በቋሚ አሰላለፍ ውስጥ ሆኖ ነው የጀመረ ማለት ነው። ምን አይነት የጨዋታ መደራረቦችን በአጭር ጊዜያት ያህል እንዳሳለፈ መገመት ትችላላችሁ። የቆየ እንግዲህ 2020 ነው የመጣ። ስለዚህ በማንቸስተር ዩናይትድ የቆየው አመታት 5 አመታት ያህል ናቸው። ግን በርካታ ጨዋታዎችን ለማንቸስተር ዩናይትድ ማድረግ ችሏል ማለት ነው። 178 የጎል ተሳትፎች አሉት ብሩኖ ፈርናንዴዝ። 79 ጎሎችን ማስቆጠር ሲችል 69 assist ኦች አሉት። ይህ ደግሞ በርቀት ከሚከተሉት ተጫዋቾች እሱ ማንቸስተር ዩናይትድ ከመጣ በኋላ ካሉት ቁጥሮች ጋር ሲነጻጸር በርቀት ነው የሚበልጣቸው። በመሀላቸው ያለው ልዩነት 46 የጎል ተሳትፎ ይሆናል ከማርከስ ራሽፎርድ ጋር ማለት ነው። ማርከስ ራሽፎርድ 102 የጎል ተሳትፎች ነው ያሉት። ብሩኖ ፈርናንዴዝ ግን 178 የጎል ተሳትፎ ነው የሚኖረው ማለት ነው። ለብሩኖ ፈርናንዴዝ ይሄኛው ጨዋታ በጣም አስፈላጊ ይሆናል ተብሎ ይገመታል። አንደኛው ወደ ፖርቱጋል ነው የሚያቀና፣ ሁለተኛ የቀድሞ የስፖርቲንግ ሊዝበን ተጫዋች ነው የነበረ ወይም ደግሞ በፖርቱጋል ውስጥ የፖርቶ ሁነኛ ተፎካካሪ ከሆኑ ቡድን እንደ አንዱ ማለት ነው። ስለዚህ በጨዋታው ውስጥ የቀድሞ ተፎካካሪውን ለመግጠም ሁነኛ ወይም ደግሞ ለማሸነፍ ሁነኛ አጋጣሚ ይሆንለታል ተብሎ ይገመታል። ምክንያቱም የስፖርቲንግ ሊዝበን ብዙ እግር ኳስ ተመልካቾች ከእሱ side ነው ጨዋታውን ይመለከታሉ ተብሎ ስለሚገመት ማለት ነው። ቅድም እንዳልናችሁ ቪቶር ብሩኖ አዲሱ የፖርቶ አሰልጣኝ የመጀመሪያውን የኤሮፓ ሊግ ጨዋታቸውን ተሸንፈዋል። ስለዚህ በሜዳቸውም በዛ ጫና ውስጥ ነው ጨዋታውን ያከናውናሉ። ተጠባቂ ጨዋታ ይሆናል። ግን ለሁሉም ነገር ወሳኙ ለኤሪክ ቴን ሃግ ይሆናል ማለት ነው። በዚህ ጨዋታ ላይ ነጥብ የሚያጡ ከሆነ፣ በተጨማሪም ደግሞ በቪላ ጨዋታ ላይ ነጥብ የሚያጡ ከሆነ ብዙ የማንቸስተር legend ኦች እንደ ሚዲያዎች እየዘገቡት እንዳሉ ከማንቸስተር ዩናይትድ የመነሳታቸው እድል ሰፊ ነው። እኛ ግን ባለፈው ባስቃኘናቸው መረጃ በጣም ውስብስብ ነገር አለው እሳቸውን ከወንበራቸው ለማንሳት ማለት ነው። ግን ደግሞ ወሳኝ ጨዋታ መሆኑ ማያጠራጥር ነው። እናመሰግናለን አድማጮቻችን አብራችሁን ስለቆያችሁ ከኛ ጋር። መልካም ቀን ይሁንላችሁ። መልካም ጨዋታ። ምሽት ላይ ደግሞ እንጋብዛችኋለን። ከጨዋታው በኋላ ደግሞ ዳግም ከእናንተ ጋር እንገናኛለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው።